አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 4 2016 ብዙዎቻችሁ የምትወዱትንና ብዙዎቻችሁ የምትጠብቁትን የውጭ ሀገራት ብሮች ምንዛሬ መረጃ ጨምሯል ወይስ ቀንሷል የሚለውን ወደ እናንተ አሰናድተን ይዘንላችሁ ቀርበናል። በዛሬው ዝግጅታችንም እንግዲህ የተወሰኑ ብሮች ላይ ለውጥ አለ። ያ ማለት ለውጥ ደግሞ ከትላንትናና ትላንትና ወዲያ ከነበረው ለውጥ ጭማሪም ቅናሽም ያሳዩ አሉ። በተጨማሪም በንግድ ባንክ በዛሬው ዕለት የስምንት ሀገራትን መረጃ አሰናድተን ወደ እናንተ የምናደርስ ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከል መኪናን በተመጣጣኝ ዋጋ ለመግዛት እንዲሁም ስለ መኪና ለማወቅ፣ በተጨማሪም ደግሞ የጥቁር ገበያ ሐዋላን ምንዛሬም እንዲሁም በንግድ ባንክ ያለውን ዕለታዊ መረጃ እየተከታተልን የምናደርስበት ቻናል ስለሆነ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 116 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 11610 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 56 ብር ከ79 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ የአሜሪካ ዶላር ትላንትና ከትላንትና ወዲያ ከነበረበት የ65 ሳንቲም ቅናሽ አሳይቷል በዛሬው ዕለት ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ70 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ75 ሳንቲም ሲመነዘር 100 የኳታር ሪያል 3175 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 1610 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። በዚሁ አጋጣሚ ውድ የቻናል ቤተሰቦች፣ እኛ መረጃውን በየዕለቱ እየተከታተልን ከ website ኡ የተጻፈውን እያነበብን ነው ወደ እናንተ የምናደርሰው። እንደየሁልጊዜው እናንተ ውስጥ ለውስጥ እየተጻጻፋችሁ እንዲሁም ጥሩ የሚልክላችሁን መነጋገር የምትችሉ ይሆናል እያልን ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ10 ሳንቲም ሲመነዘር 100 የስዊስ ፍራንክ 12810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ60 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ10 ሳንቲም ሲመነዘር 100 የሳውዲ ሪያል 3110 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ40 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ70 እስከ 31 ብር ከ75 ሲመነዘር 100 የዱባይ ድርሃም 3175 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ የዱባይ ድርሃም በዛሬው ዕለት እንግዲህ የ35 ሳንቲም አካባቢ ቅናሽ አሳይቷል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 163 ብር ከ25 ሳንቲም ሲመነዘር 100 የጆርዳን ዲናር 16325 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 8550 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሬን ዲናር ነው። እንግዲህ የባህሬን ዲናር እንደሚታወቀው በምንዛሬ ጣራ ላይ በሁለተኝነት ደረጃ ያለ ሀገር ነው። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ30 ሳንቲም ሲመነዘር 100 የባህሬን ዲናር 30730 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው።
የኦማን ሪያል እንግዲህ በምንዛሬ ደረጃ ጣራ ላይ በሶስተኝነት ሀገር ያለች ሀገር ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ30 ሳንቲም ሲመነዘር 100 የኦማን ሪያል 30,230 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 140 ብር ከ05 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት እንግዲህ አንድ ዩሮ 124 ብር ከ34 ሳንቲም ሲመነዘር 100 ዩሮ 12,434 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 62 ብር ከ10 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ አገር ያለችው የኩዌት ዲናር ናት። እንግዲህ በዛሬው ዕለት አንድ የኩዌት ዲናር 378 ብር ከ85 ሳንቲም ሲመነዘር 100 የኩዌት ዲናር 37,885 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 177 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ10 ሳንቲም ሲመነዘር 100 የስዊድን ክሮን 1010 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 146 ብር ከ75 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,675 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 69 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 31 ብር ከ07 ሳንቲም ሲመነዘር 100 የእስራኤል ሻኪን 3107 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው የቱርኮች ሪሌ ነው። በዛሬው ዕለት አንድ የቱርክ ሪሌ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሪሌ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ44 ሳንቲም ሲመነዘር 100 የ Egyptian ፓውንድ 244 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን የጥቁር ገበያ ምንዛሬ መረጃ ሳንጨምር ሳንቀንስ ወደ እናንተ አድርሰናል። እንዲሁም በተጨማሪም የ10 ሀገራትን በንግድ ባንክ ዕለታዊ የዛሬ የምንዛሬ መረጃን አሰናድተን እንግዲህ ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ እንድታጋሩልን ነው። እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።